ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
በሸገር ካፌ በአቡነ ጴጥሮስ ላይ የተጀመረው ውይይት ዛሬም ቀጥሏል። አቡነ ጴጥሮስ ሲገደሉ ያያችሁ ኑ ብለን በጠየቅነው መሰረት ዛሬ የአይን ምስክር እንግዳ ጠረጴዛችን ላይ ጋብዘናል። አንጋፋው ተዋናይና የተረት አባት ጋሽ ተስፋዬ ሳህሉ ዛሬ ከኛ ጋር ነው። በቀለ መኮንንና አበባው አያሌውም አሉ። እንጀምራ።
አባባ ተስፋዬ፣ እንዴት ነበረ በግድያው ሰዓት ላይ? እስቲ ሁኔታውን ጠቅለል አድርገህ ንገረን። የነበረውን እንዴት ነበሩ እሳቸው? ሰንሰለት እጃቸው ላይ ነበር ወይ? መልካቸው፣ አለባበሳቸው፣ አቡኑ እንዴት ነበር ያን ጊዜ? እስቲ ጠቅላላ ንገረንና ተራ በተራ እንጠይቃለን። እዛች የግድያ ሰዓት ላይ።
አዎ፣ እንግዲህ እሷን ነው ማቀውም፣ ሌላውን ታሪክ አላቅም። መጀመሪያ ስፍራውን ልንገራችሁ። መጀመሪያ ያ ቦታ ያ ግድም ዱቄት ተራ ነበር። ያ ዱቄት ተራ ሕዝብ የሚገኘው እዛ ነበረ። አንድ ቄስ፣ አንድ ለፍላፊ ቄስ አለና አሁን ቶሎ እዛ ቦታ እንድትገኙ እዚህ ላይ ኑ ተሰብሰቡ እያሉ ያውጃሉ። እኔ ክሊኒክ ነበረ። ዶክተር ቫሉስኒክ የሚባል የሚኒሊክ አዛዥ የነበረ ኦፕሬሽን በሚያደርግበት ጊዜ ሁልጊዜ ለሱ ቀና ነበርኩ። መብራት ሲይዝ እጁ ላይ ነበር፣ ሲሰፋ ሲቀድ ምን ሲል። ስለዚህ ክሊኒክ ከፍቶ እዛ አታክልት ተራ ቤት ከፍቷል እና እኔን እዛ ይዞኝ ሄዷል። ያቺ ቦታ ስራ እሰራለሁ። ይሄ አዋጅ ሲታወጅ ህዝቡ ግልብጥ ብሎ ይሄዳል። ደግሞ አንድ ሰው እንዳይቀር ተብሏል። እኔም ያችን ክሊኒክ ዘጋሁና ተሽሎክሉኬ ሄድኩኝ እና ልክ ፊት ከሰው ውስጥ እየተሽለኮለኩ ለአነስ ያልኩ ልጅ ነበርኩ። ይሄን ያህል ሰውም ከመጤፍ አይቆጥረኝም። ወዲ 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 እያለ ተሽለኩልኬ ልክ ፊታቸው ቀረብኩ። አሁን ጊዜያዊ ነው፣ አረመኔ አትገዙ፣ ጊዜያዊ መንግስት ነኝ እያለ ብለው የታሰሩ ፊታቸው ታስሮ ነበር። መንጨቅ አድርገው ወርውረው ይሄ ጊዜያዊ መንግስት፣ ይሄ ጊዜያዊ መንግስት ነውና እንዳትገዙ እንዳትገዙ እያሉ ሲለፈልፉ ፎኮ አለ። ጥራብ
አዘዘ።
አዎ አዘዘ። ፎኮ ተኩስ ለማለት ፎኮ ሲላቸው ራብ አሉ። ዘፍ እያወሩ ወደቁ። እያወሩ
እጃቸው ላይ ሰንሰለት ነበር። አባባ ተስፋዬ
መንጭቅ አድርገው እኮ ነው ሻሹን እንዲህ አስረዋል።
አይናቸው የታሰረበትን ነው።
የታሰረበት መንጭቅ አድርገው ወርውረው ጊዜያዊ መንግስት ነው እንዳትገዙ ገዝቻለሁ። ትራብ ፎኮ አለ። በዚህ መሃል ዘፍ አሉ። ለምን ሆድ ይብሳኝ ነበር በጣም። አጎቶቼ ዘመዶቼ በጥይት በስቅላት ነበር ያለቁትና እኔ ሆድ ብሶኛል። ዘፍ ሲሉ ከዛ ሁሉ ሰው ውስጥ እያለቀስኩ ወይድ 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 እያሉ እያለቀስኩ ቁልቁል ብቻ ሩጫዬን ቀጠልኩ። አሁን አይኔ ላይ ነው ያሉት እና አቶ ጠጋዬ ገብረ መድህንም ጠይቆኝ ልክ ይህንኑ ነበረ ያልኩት እና ወጋየሁም ልክ እንደዚህ ነበር stage ላይ የሞተው።
ስንት ወታደሮች ናቸው የተኮሱባቸው?
አራት እንደዚህ ቆሞ ነው። አራት ሲተኩሱ ሁልጊዜ አራት አምስት ቆሞ ነው። እንኳ እዛ ቦታ ብቻ አይደለም እኮ ያየሁት። ከፍ ብላችሁ ጊዮርጊስ መሳለሚያ ጋ መስቀያ አለ። ሶስት አራት ቦታ መስቀያ አለ። እዛም ቦታ እንደዚህ እንደ ምሽግ የሰሩት ድንጋይ ላይ የሰው ጭንቅላት እንዲህ እየቆረጡ ይደረድሩ ነበር እንደ ግንብ። ጣሊያን እኮ ወዳጃችን ነው፣ ጥሩ ወዳጃችን ነው እንጂ ጣሊያን ጋራ
አባባ ተስፋዬ
ቆመው ነበረ ወይስ ቁጭ ብለው ነው ሲገደሉ?
ማን ነው የሚቆመው እዛ ጋር?
ወንበር ላይ ተቀምጠው ነበረ ወይስ እንደቆሙ ነው?
ኧረ አልተቀመጡም። በፊት ገና መጀመሪያ ነው። በኋላ ግን ብድግ ብለው ነው። ብድግ ብለው ብቻ ዓይናቸው የታሰረበትን ምንጭቅ አድርገው እንዳትገዙ ጊዜያዊ መንግስት ነው ብለው ዘፍ አሉ ወዲያው።
ጋሽ ተስፋዬ እንግዲህ አሁን ብዙ ታሪክ አለ። የአቡነ ጴጥሮስን አሟሟት በሚመለከት ብዙ ነገሮች አሉ። ከመሞታቸው በፊት ህዝቡን መስቀላቸውን አውጥቶ ባረኩ የሚል አለ። ህዝቡ ደግሞ እሳቸው ሲገደሉ አጨብጭብ ስለተባለ አጨበጨበ ይባላል። ይሄን አይተሃል?
እኔ ይሄንን አላየሁም። እየገዘቱ ፊታቸው የታሰረው ምንጭቅ አድርገው ጥለው እንዳትገዙ ለአረመኔ ጊዜያዊ መንግስት ብለው ጥራብ ሲል ዘፍ ሲሉ ነው ያየሁት። ቲያትርም ሲሰሩ ወጋየሁ ንጋቱ ሲሰራ የነበረው አቶ ጠጋዬ ያሳየውም ልክ እንደዚህ ብዬ ነው ያወራ።
የህዝቡ ማጨብጨብስ አጨበጨበ?
አይ ያው ምናልባት አንዳንድ ሌላ ሰው በላባይ ምናባይ የሌላውማ እየሳቀ እያለቀሰም ያጨበጨበ ይኖር። ያኔ ለምን ሁሉ ጠላት ነው፣ እርስ በራሱ ሾክሾክ የሚሾካሸክ ህዝብ ይበዛ ነበር በዛ ጊዜ። የዚህም ዘፈን አለ። ለካስ ጠላት ብቻ ሆኛለሁ ዘንድሮ፣ ተንኮለኛ ምጣድ ከኋላዬ ኑሮ፣ ለካስ ጥለት ብቻ ሆኛለሁ ዘንድሮ። ጠላትን ለመንገር አብሮ እየበላ አብሮ እየጠጣ ይወነጃጀልም ነበር፣ በላባይም ነበረ፣ ምንም ነበር። ስለዚህ ኢትዮጵያን የሚወድብና የሚያከብር ለኢትዮጵያ የሞቱ ብዙ ህዝቦች አሉ። እመቤቴ ብዙ ነገር ነው።
እሺ አዎ፣ እሺ ጋሽ ተስፋዬ፣ አይ አናሳዝንህም።
አሁኑ
እንደው ብቻ አቡነ ጴጥሮስን ከዚህ ጊዜ በፊት አይታቸው ነበር?
አላየሁም፣ በፍጹም አላየኋቸውም።
አይታቸው አታውቅም?
እኔ ያየኋቸው እዛ ቦታ ነው። አላቃቸውም፣ ምን አልልም። እኔ መወዴ ባሰኝ ስለሆነ ሰው ሲገደል በጣም ነው የማለቅሰው። እሪ ብዬ እያለቀስኩ ብቻ ወደ ስራዬ ሮጬ ተመልሼ ሄድኩ።
አዎ አበባው
አለባበሳቸውስ ምን አይነት ነበር? አሁን የዛን ቀን
አለባበሳቸው ያው የኪዳነ ምሕረት ቄስ ናቸው። ሌላ ነገር የለም። ምንም
ወይባ ነው የለበሱት ወይስ ጥቁር ነው?
እኔ እንጃ።
ትዝ አይልህም?
ይዛ ጥቁር ይሁን ቀይ፣ ነጭ ይሁን አረንጓዴ፣ ቢጫ ይሁን ምንም አላውቅም። ኢትዮጵያዊ ናቸው። በኢትዮጵያዊነታቸው ተናገሩ። ደግሞ ይሄን ያህል ደግሞ አነጣጥሬ መመለከት አልነበረም በዛ ጊዜ።
እሺ
ጋሽ ተስፋዬ ቀኑንስ ልብ ብለው እንደው ያስታውሱታል? አንዳንድ ጸሐፊዎች ሲጽፉ ሐምሌ 22 ነው የተገደሉ ብለው የጻፉ አሉ።
አዎ አይ
አንዳንዶቹ ደግሞ ሐምሌ 29 ነው የተገደሉ ብለው የጻፉ አሉ።
ምንም
እና እንደው ቀኑን ያስታውሱታል እና ሰዓቱን?
አላውቅም። ተሰብሰቡ ተባለ። እኔ ስራ ነኝ፣
ጠዋት ነው ከሰዓት ነው?
ሰዓት ላይ ነው።
ከሰዓት ላይ።
አዎ እንደዚሁ ተሰብሰቡ ተባለ። እዛ ዱቄት ተራ ነው፣ ጨው ተራ ከፍ ብሎ ነው ህዝብ የሚገኘው እዛ ነው። ሬዚዳንቱም እዛ ነበረ። እዛ ቦታ ራስ ኃይሉ ቤት ይባላል። አታክልት ተራ አሁንም አለ የአሮጌ ቤት። እዛ ቦታ ብቻ ተሰብሰቡ አሉ። አታክልት ተራ ነው የምሰራው። እየሮጥኩኝ ብቻ ዘግቼ ያችን ክሊኒክ ሄድኩ። በተሽሎክልኬ ገባሁ። ቆሜ ሳይ ይህን ቃል ሲያወሩ ወዲያው ጥራብ ከፊታቸው ግን ምንጭቅ አድርገው ስጥለው ራብ በቃ ያየሁት ይህንን ነው።
እንግዲህ ቦታው ሐውልቱ የተሰራበት ቦታ አለ። ሞቱ የሚባልበት ቦታ ደግሞ ትንሽ ወረድ ብሎ
ወረድ ብሎ ታች ነው። ልክ ነው። ወደ ጣሊያን ሰፈር መሄጃ ጣሊያንም እዛ ነበር መንደሩ ድሮ። እዛች ቦታ ልክ ኮርነሯ ላይ እንደዚህ ቆመው ነው። ጥግ ህዝቡ ስብስብ ይላል። ደግሞ ቦታዋ ደልደል ትላለች፣ ሰው ለመሰብሰቢያ ይመቻል። እና ሰው ግጥም አለ ለአንድ አፍታ በዛ በግድ ታዟልና አይ አይ እያለ እያለቀሰ አይ አንድ ቄስ ሞቱ እዚህ ወን እያለ ሁሉም እያለቀሰ፣ ብዙም የሚያለቅስ የለም። አይኑን ብቻ ጠረግ ጠረግ ይፈራራል እርስ በራሱ ህዝቡ። አይ ሁሉም እያለቀሰ ተመልሶ ሄደ። ይሄን ያየሁት እኔ። ሰውየው በእውነት ጎበዝ ሰው ናቸው። ለምን ፊቴን ምንጭቅ አድርገው ጊዜያዊ ነው እንዳትገዙ ብለው ሲሉ ጥራቅ ሳይጨርሱ ይህን ቃል ራብ አድርጎ ነው የገደላቸው። ይህን ነው ያየሁት እኔ፣ ሌላ አላየሁም።
እሺ።
ከየት እንደመጡ ምን እንደሆኑም አላቅም። ቄስ ናቸው ነው ያሉ።
እሺ።
የራስ ኃይሉ ቤት እዛ ነበር ጋሽ ተስፋዬ?
የራስ ኃይሉ ቤት አሁንም አለ። ዝቅ ብላችሁ ታች አታክልት ተራ ከዛ ከዛ የሉም።
እዛው ፊት ለፊት የሚኖሩት እዛ ነበረ ያኔ በጣሊያን ጊዜ?
እሳቸው ያኔ ጉለሌ ናቸው። ያኔ ጉለሌ ቤት ስሙ ግን የራስ ኃይሉ ቤት ይባላል። አታክልት ተራ ነው። ጣሊያን ገና እንደገባ አታክልት ተራ የሰራው ያን ቦታ ለአታክልት ብሎ ዙሪያውን አሳምሮ ሰርቶ እዛ ውስጥ ነበር ገበያው። በጣም ደስ የሚል ቦታ ነው። አሳ ምን ሁሉ አታክልት፣ ብርቱካን ያሌላ አታክልት የለም። ግን ጀርባውን በመንገዱ ፊት ለፊት መድኃኒት ቤት አለ። ቀጥሎ የኔ ክሊኒክ የጀርመኑ ቤት አለ። የዶክተር ቫሉዝኒክ የሚባል እዛ ቦታ ከፍቷል። እዛ ነበር እንጂ ሌላ ነገር የለም። አሁንም እንዳለ ነው እኮ ያ ቦታ ብታዩት
አዎ።
የአሳዋ የሚገርመው ምልክቱ አለች።
ዙሪያ።
አሁን በታች በኩል ሲኬድ ካዛ ዴላ ፊሽ አንድ ምልክት አለች።
በጣም ነው የምናመሰግነው። በጣም እናመሰግናለን።
ይልቅ በኋላ በኋላ ወሬ ሁሉ ሲወራ ለዛ ቄስ እኮ ነው ማርያምን የሰራው ወደ 4 ኪሎ፣ 4 ኪሎ ማርያም አለ፣ ያንን ካሳ ነው እያለ ህዝቡ ያወራ ነበር። ያንን ቤተ ክርስቲያን ለዛ ቄስ እኮ ካሳ ብሎ ነው የሰራው እያሉ ብዙ ህዝብ ያወራ ነበር ወሬ። ግን እውነት ይሁን ውሸት አላውቅም።
ቅድስተ ማርያም ደግሞ በዛን ጊዜ ተሰርታ አልቃለች። የ Coptic church አድርገውት ነበረ ጣሊያኖቹ በ1937 በፈረንጆቹ፣ በእኛ 29 ማለት ነው። ብዙ ፖስት ካርዶች አሳትመዋል ጣሊያኖች እና እነሱን ፖስት ካርዶች ላይ የአዲስ አበባን ዋና ዋና ቦታዎች ነው። ለምሳሌ የአድዋ ሐውልት 4 ኪሎ ከነጻነት ሐውልት በፊት የነበረው እነሱን፣ የባቡር ጣቢያውን፣ ገነተ ልዑል ቤተ መንግስትን እና ከቤተ ክርስቲያን ሁለት ቤተ ክርስቲያን ነው የሚያሳዩት፣ መናገሻ ጊዮርጊስንና የ Coptic church ብለው ቅድስተ ማርያምን።
የማርያም
Coptic church ያሉት የቅብጥ ቤተ ክርስቲያን እዛ ተቀማጭ ሆና ሳይሆን የጳጳሱ እዛ ሲቀመጥ ስለነበረ ነው። ምናልባት ተጨማሪ ስራዎችን ያኔ እብነበረድ ሌላ ምናምን ነገሮች ሳይጨማምሩበት አልቀርም።
እግዚአብሔር ያክብርልን አባባ ተስፋዬ።
አረ እናንተን ያኑራችሁ፣ እናንተን ያኑር።
ትልቅ ነገር ነው የነገሩን። በጣም
ሰላም ሁኑ።
አሜን። እሺ እንግዲህ ጋሽ ተስፋዬን አሰናብተናል። ጋሽ ተስፋዬ ከተናገራቸው ነገሮች ውስጥ እንግዲህ ብዙ ጊዜ እኛ ሀገር ታሪክ አንዳንዴ ከአንዱ ወደ አንዱ በአፍ እየተለቀመ ስለሚሄድ እንዲህ አንዱ ተባለ የሚለውን ነገር ይዞ ታሪክ እንዲህ ነበር ለማለት አበባው በአንተ ቦታ ገብቼ መናገር አይገባኝም። ጋሽ ተስፋዬ ካነሳቸው ነገሮች ውስጥ ምን ምን አገኛችሁበት እናንተ?
የሁላችንም ቦታ ነው። ለነገሩ የኔ የተለየ ርስት አይደለም። ግን የሚገርመው ምናልባት እንግዲህ ከዚህ በፊት ከነበሩት ጽሁፎች ከሳቸው ንግግር ደግሞ የሚያስረዳን አንድ ነገር አለ። አሁን ትልቁ አከራካሪ የሆነው መቼ ተገደሉ፣ እሱ ጋሽ ተስፋዬ እንግዲህ ብዙም ቀኑን ምናልባት ላያስታውሱት ይችላሉ። ግን በምን ሁኔታ ተገደሉ፣ ቁጭ ብለው ነበረ፣ ተነስተው ነበር፣ ቆመው ነበረ የሚለው ነው። አንዳንዶቹ ቁጭ ብለው ነበረ፣ ወንበር ላይ ቁጭ ብለው ነው የተገደሉት የሚል፣ ምናልባት እንግዲህ ህዝብ በተሰበሰበበት የአይን ምስክርም ሁሉን ነገር አጣርቶ እስከ መጨረሻው የማየት እድል ላይኖር ይችላል። በተለይ እንደዚህ ተኩስ በሚኖርበት ያልተረጋጋ ሁኔታ ባለበት ሁኔታ ላይ አንድ ሰው ከመጀመሪያ እስከ መጨረሻ ነገሮችን ይታዘባል ማለት ትንሽ አስቸጋሪ ነው።
አስደንጋጭ።
ግን እሳቸው አሁን የሰጡን አንድ ትልቅ ነገር ምንድነው? የመጨረሻዋ ሰዓት በንግግር በግዝት ላይ እያሉ ነው። ገና ያን እንኳን ሳይጨርሱ ነው፣ ፋታ ሳያገኙ ነው
የተተኮሰው ትእዛዝ የተሰጠው
በጥይት እና የመጨረሻው ሰዓታቸው ቆመዋል ማለት ነው። ተነስተዋል እና በጨርቅ መሸፈናቸው። ይሄንንም ስለ አቡነ ጴጥሮስ የጻፉ ሁሉም ጸሐፍት እነ ጳውሎስ ኞኞንም ይጨምራል፣ እነ ዶክተር መርሻ አለኸኝን ይጨምራል። እንደዚሁም አንዳንድ በጋዜጦች በመጽሔቶች ላይ ድሮም ቅርብ ጊዜም የወጡት አይናቸውን በጨርቅ ሊሸፍናቸው ሲጠጋ አይ መሸፈን አልፈልግም ብለው ፊት ለፊት ነው ተገናጠው። አሁን ጋሽ ተስፋ የነገሩን ደግሞ ደስ የሚለው ይሄ
ደጋግሞ ነው።
መንጭቀው አስረዋቸው ነበር። ከዛ በኋላ በእጃቸው አነሱት የሚል ነው። አሁን ይሄ በተለይ ለስነ ሐውልት ላይ ምን አይነት የትኛዋን moment ነው አንድ ቀራጺ ወይንም አንድ የስነ ጥበብ ሰው ሊወስዳቸው የሚለው? በቀለ ምናልባት እስኪ እሱ ጋር።
ያ በጣም የሰጡት ምስክርነት ውስጥ እና ከዚህ በፊትም ከተጻፉት ውስጥ ብዙ ነገሮች ልናወጣ እንችላለን። ወደ ቅርጽ transform ሀሳቡ በሚደረግ ጊዜ ዘላለም ተቀርጾ የሚቀር ነገር መምሰል አለበት የሚለው ከህይወት ውስጥ ተቀንጭቦ አይደለም ሐውልት የሚሰራው፣ ይታወቃል። እንደ ፎቶግራፍ አይደለም፣ ወይም ዘላለም የሚቀርን ነገር መርጦ ማኖር ነው። ስለዚህ እነዚህን ስንወስዳቸው ጋሽ ተስፋዬ አሁን ተናግሮ የነበረው የጨርቁ ምንጨቃ ደጋግሞ ነው ይናገር የነበረው። ጨርቁን ከላይ መግፈፍ ልክ ብዙ ጊዜ ከባርነት ነፃ የሚወጡ በተለያየ ማህበረሰብ ውስጥ በተለያየ ዘመን የተሰሩ ሐውልቶችን ስናይ ሰንሰለትን በጥሶ መውጣት እንደ ምልክታዊ ነው። እዚህ ደግሞ እሱ ያነሳው ጨርቁን መንጭቆ ከላዩ ላይ መጣል ምልክታዊ የነጻነት የታሰረበትን ማንሳት።
አይናቸው የታሰረበትን
ሌላው ምናልባት ጸጋዬ ገብረመድህን ትልቅ ትልቅ moment፣ ትልቅ monumental ዘለዓለማዊ ሆኖ የሚቀር ሁልጊዜ ቢታይ የማያሰለች ምልክታዊነቱም ትልቅ ትርጉም ያለው እንደማለት ይሄ ትልቅ moment ነው።
ይሄ ትልቅ moment ነው የሚሆነው በጣም ለስነ ጥበብ እጃቸውም የታሰረ አይመስልም አይደል?
ሌላው የእጃቸው ነገር አሁን ጋሽ ተስፋዬም ከሚያነሳው ተደጋግሞም እስከሚሰራው ስናይ እጃቸው ወደ አለመታሰሩ ያዘነብላል። ለምን? የእጅ መታሰር ትርጉም እጅን ከእንቅስቃሴ መገደብ ነው፣ መከልከል ነው። አሁን ጨርቅ እስከ ማንሳት የሚያስኬድ፣ መስቀልን አንስቶ ዘርግቶ እስከ መገዘት የሚያስኬድ፣ መጽሐፍን በአንድ እጅ መሸከም የመሳሰለው እንቅስቃሴ ሁሉ አልተገደበም በምስሉም በትረካውም ውስጥ። ነገር ግን ሰንሰለት አለ ተብሎ ስለተነገረ ብቻ ረዥም ሰንሰለት እጃቸው ላይ ተደረገ። ይህ ከምንም ጌጥ ነው የሆነው እንጂ ግደባ አይሆንም። እና ሰንሰለት ስለመኖሩ ይሄ ጥያቄ የሚከትል ሌላ ነገር ነው። ሶስተኛው በጣም important ሆና መታየት የሚገባት ነገር እኛም ግምት እንደምንመለከተው ጋሽ ተስፋዬም የሚናገረው በመጨረሻው ደቂቃ ላይ ያቺን ሰዓት አውጥተው አይተው የመክተት መልሶ የመጨመር ነገር ይሄ ታሪክ ይመስለኛል ነው ጴጥሮስ ያችን ሰዓት የሚለውን title ሁሉ ጸጋዬ ገብረመድኅን ያመጣበት ተጨማሪ ምክንያት ሳይሆን አይቀርም። ሌላው ለሐውልት ትልቅ ዘላለማዊ አድርጎ መታሰቢያን ለመስራት ከሚያገለግል sensitive የሆነ moment እንደውም ሰዓትን አውጥቶ ያቺ ጊዜ፣ ያ ዘመን፣ ያ ሁኔታ ብዙ layered የሆነ ፍቺ ለዚያ ዘመን፣ ለዚያ ጊዜ፣ ለዚያ ሁኔታ፣ ለዚያ ታሪክ እና ጊዜ ትልቅ symbol ነው፣ ትልቅ ምልክት ነው እና ሰዓታቸውን ከኪሳቸው አውጥተው ስለ መክተታቸው ብዙ ምስክርነቶች አሉ። የመረጋጋታቸው ምልክት ነው። እሳቸው stable በዛ በተናጠ ሰዓት የተረጋጋ እውነትን፣ dignity ን፣ integrity ን የያዘ መንፈስ እንዴት የተረጋጋ እንደሆነ በእውነት ላይ ሲቆም እና ብዙ ነገር ማለት ነው። ሰዓቷን አውጥቶ መመለስ ልክ ይሄ ከዚህ ቀደም ታስቦ ከነበረው ታሪክና ድርጊት ጋር የሚጣረስ አይደለም። የሚያነሳው ነው። ያንን ትልቅ ታሪክ ትልቅ እሴት የሚጨምርለት ነው። ጳጳስ ናቸው፣ መሪ ናቸው፣ የመንፈስ ሰው ናቸው። እንዲወራጩ አይጠበቅም። Of course ሐውልት እንዳንድ ወታደር ተራ፣ እንዳንድ ተዋጊ ወይም እንደ ሌሎች እንዲሆኑ አይጠበቅም። ነገር ግን በዚያው እርጋታ በተሞላው መንፈስ ውስጥ የሚያስተላልፉት ክብደት ያለው gesture፣ ክብደት ያለው ንቅናቄ፣ ክብደት ያለው ድርጊት ያስፈልጋል እና አሁን ያነሳናቸው ልክ ጨርቅን ከዓይን ላይ መግፈፍ፣ ሰዓትን አውጥቶ መመልከት፣ እነዚህን የመሳሰሉት በዚህ ሐውልት ውስጥ ቢኖሩ መኖር ይገባቸዋል ብለን ነው እኔ ማስበው፣ እንዲህ ይመስለኛል ሁላችንም። እና ይሄ አይነት ነገር ትልቅ element፣ ትልቅ እንትን ነው፣ ምንድን ነው፣ አላባ ነው የሚባለው በአማርኛ። እነዚህ ነገሮች እዚህ ሐውልት ውስጥ ኑረው መግዘፍ የሚገባውን ግዝፈት የሚሰጡ እንትኖች ናቸው፣ ምልክቶች ናቸው ብዬ ነው የማስበው። ከዚህ አንጻር መቀረጽ ይኖርበታል ብዬ ነው የማስበው።
ተጨማሪ አንድ መነሻ ነገር ሊሆን ይገባል።
በጣም ትልቅ፣ በጣም ትልቅ።
ይሄ
በተለይ እኔ ሰዓቱ ጭንቅላቴን ነው የሚነካው። በቲያትሩም ውስጥ ያየነው ነው። ምን ያህል title ኡ ብቻ ትልቅ ነቅናቂ ነገር፣ ከቲያትሩ በፊት title ኡ ራሱ ራስ የሚያዞረው የሆነ ጴጥሮስ ያችን ሰዓት የሚለው ነገር ከምንም የመጣም አይደለም። እንደገና እንደ ርዕስም ደግሞ ትልቅ ሆኖ የወጣበት አንዱ ምክንያት እሱ ነውና በ visual በዚህ በሚታይ ሐውልት ላይ ደግሞ ሰዓትን አውጥቶ ያቺ ጊዜ፣ ያቺ ዘመን፣ ያቺ ታሪክ፣ ያቺ ሰቆቃ፣ ያቺ dignity ማለቂያ የለውም እና ሲታይ የማይሰለች በውስጡ ትልልቅ substance የያዘ ሐውልት ሊያሰራ የሚችል የታሪክ element ነው ብዬ ነው የማስበው።
የዛሬ ሁለት ሰንበትም አንስተን በነበርነው እንትን ላይ ይሄ አስቦ የመስራትና አስቦ ያለ መስራት፣ አሁን ይሄ በችኮላ የተሰራ ሐውልት አሁን ስናነጻጽረው እንኳ በዛው አካባቢ በዛው ዘመን አካባቢ የተሰራ የካቲት 12 ሐውልት አለ።
የሚውዚየም
ያኛው ብዙ ነገሮችን አጥንቶ ነው የሰራው። አሁን የሰማዕታት የካቲት 12 ሰማዕታትን የሰራው ታሪኩ ምን ነበረ?
አዎ፣
ምን አይነት ጭፍጨፋ ነው የተካሄደው? በምን እነማን እነማን representation ኑ ሁሉ አሁን በሁለት በኩል ያለው እንትን በጣም በጣም አጥንቶ ነው የሰራው።
ሌላ መኖሩን አድማጮች ማወቅ አለባቸው። ከዚህ ከየካቲት 12 ፊት ለፊት በፊት ሌላ አምስት ገጽ የነበረው ስቴላ ዝም ብሎ የቆመ ድንጋይ ነበር። በእልህ እንግዲህ ይሄ ተጨፍጭፎ እንዴት ዝም ይባላል በሚል የቆመ ድንጋይ ነበር። ከዚያ በኋላ ነው ብሮዝ ቲቶ የዩጎዝላቪያው መሪ ከመጣ በኋላ ነው እንግዲህ
ግሩም የሆነ ሐውልት አሁን ይሄ
ይሄ የካቲት 12።
ሐውልተኞቹ እዚህ መጥተው፣ አዎ፣ በኋላ ነው ተነስቶ እንዴ ይሄ የማይሁሉ ጭፍጨፋ እቺ ድንጋይ የምትቆምለት አይደለም፣ ስንት ታሪክ አይደለም ወይ ያለው የሚል እንግዲህ ሐውልተኛው መጥቶ አቶ አለ እንደውም በጣም ያውቁታል፣ ስለሱ ብዙ ታሪክ ያነሳሉ፣ በግል ያውቁታል።
የካቲት 12
እዚህ ተቀምጠው እንግዲህ ብዙ ጥናት ተጠንቶ ከዚያ በኋላ ነው ይሄ አሁን የካቲት 12 ጭፍጨፋው ስድስት ገጾች አሉት፣ ሁለት layer ትልቁ ስቴላ ቆመው ከዛ በኋላ አድማጮችም በቀጥታ የተሰራ ሳይሆን ሌላ የነበረ ታስቦ በኋላ ይሄኛው ስለመቆሙ ቢታወቅ ጥሩ። 4 ኪሎም ቢሆን እንደዛው
አንዳንድ ጊዜ ዝም ብለህ ባጠገቡ ታልፋለህ፣ በየቀኑ ጠጋ ብለህ አታየውምና ልብ አትለውም።
ልክ ነው።
አንዳንዱን ዝርዝር ነገሩን ልብ አትለውም።
በጣም 6 ኪሎ የሚኖሩ ትልልቅ ሰዎች ፎቶግራፍ detail አንስቼው ላፕቶፕ እንትን ላይ መግለጽ ሲከፈት አለ እና በጣም እዛ 6 ኪሎ አካባቢ ጧት ማታ የሚመላለሱ ሰዎች ይሄ የት ነው ይሄ ሐውልት ብለው ይጠይቁኛል። እስቲ በደንብ ያው አንድ ባንድ ከተናገርኩ በኋላ ነው እንዴ እንደዚህ አይነት ነገር አይታይም እኮ። አንደኛ ቀልብም ቆሞ ለማየት ምንድን ነው እዚያ ላይ ያለው እዛ 6 ኪሎ የሚኖርም ሰው ያውቀው እና ወደ ሐውልት ቀርቦ ማየትም ሌላ ነገር ነው።
አዎ፣ ደግሞ ብዙ ጊዜ አንዳንዴ አደባባይ ላይ የሚቆሙ ሐውልቶች ጠጋ ብለህ ለማየትም እድል አይሰጡህም እኮ፣ እድል አይሰጡህም።
በጣም
የትራፊኩ ሁኔታም አንድ ነው።
አዎ፣
እንደዚህ በቀላሉ ተሻግሮ
ከሰው ጋር communicate የሚደረግ ነገር አይደለም።
ለምንትን ለማለት፣ ሁለተኛ በግልጽ መታየት፣ አሁን የካቲት 12 ግልጽ መሆን ያለበት ነው።
የለውም።
ዛፍም አያስፈልገውም ዙሪያውን በሶስቱም አቅጣጫ እንደውም ከፍ ያለ ሳይሆን ከዝቅታ ነው እንትኖቹ ያሉት፣ እነዚህ የብሮንዝ cast ኦቹ ያሉት ታች ነው እና ታስቦ የመስራትን ነገር የግድ ትልቅ ትኩረት፣ አንድ ሐውልት ካለ ታሪኩንም ለሚቆምለትም ሰውም ለሚመጣው ትውልድም ጥሩ የሚሆነው ታሪኩን ሲያሟላ ነው።
መታየት አለበት።
ታሪኩን ሳያሟላ ሲቀር ሁልጊዜ controversial ከመሆኑ ባሻገር ደግሞ እንደው ሐውልቱ የሚቀለው በዛ የተነሳ ነው። የአቡነ ጴጥሮስ አንድ ምሳሌ ሊሆን ይችላል። አንድ ደግሞ አሁን የካቲትን ያነሳሁበት በቀለ እንዳለው የግድ አንድ ሐውልት አንድ ተሰርቷልና እስከ መጨረሻው እሱ ይቀመጥ ማለትም እንትን አይደለም። ጊዜ የተለያዩ አጋጣሚዎችን ይፈጥራል። በዛ አጋጣሚ ደግሞ የተሻለ ነገርን መስራት አንድ እንትን ነው። ከዚህ ጋር እንደውም ተያይዞ መነሳት ያለበት አሁን የቴዎድሮስ አደባባይ ብንወስድ ማለት ነው።
አዎ፣
እዛ ጋ ቅርብ ጊዜ ነው እሱም የተቀመጠው ይሄ ሲባስቶፖልን የሚያመላክት
ለጊዜው
መድፉ
መድፍ። ግን ሲባስቶፖል ምን ያክል የቴዎድሮስን ታላቅነት፣ የቴዎድሮስን ዓላማ፣ የቴዎድሮስን personality ይሄ መድፍ ብቻ ነው ወይ የሚያንጸባርቀው? በዛ መድፍ ቴዎድሮስን መመሰልስ እንችላለን ወይ? አንድ ገጽታ ሊሆን ይችላል። ግን ቴዎድሮስም ራሱ መጨረሻ ላይ የተናደደበት መድፍ ነው። ለናፒየር የጻፈው መጨረሻ ደብዳቤ ላይ ለሽንፈቱ ምክንያት የሚያደርገው አንደኛው አንተ ስርዓት የገባ ህዝብ ይዘህ ስለመጣህ ነው ያሸነፍከኝ። የኔ ህዝብ ደግሞ የኔ ሀገር ህዝብ ደግሞ ስርዓት ግባ ብለው እምቢ ስላለኝ ነው። ሁለተኛው ምክንያት ደግሞ ባልሰላ መድፍ ስታገል ውዬ ነው። አንተ የሰላ መድፍ ይዘሃል እና እንዲህ ሰሪው እንኳ ራሱ እንደዚህ የተጸጸጠበትን አንድ መድፍ አስቀምጦ እንትን ማለት እንደው ምን ያክል ሊዘክር ሊያስታውስ ይችላል፣ ምን ያክልስ represent ሊያደርግ ይችላል ብለን ብዙ ጊዜ ማንሳት አለብንና የአቡነ ጴጥሮስ ብቸኛው እንትን አይደለም።
ሌሎቹም እንደዚሁ።
ሌሎቹም እንደዚሁ።
አንድ ነገር አበባ፣ በዚህ በፋሽስት ኢጣሊያ ወረራ ወቅት የተገደሉ ሌላም የሃይማኖት አባት አሉ የሚል ነገር አለና እስቲ ማን ናቸው?
ያ ዘመን መቼም የጣሊያን ዘመን ለኢትዮጵያውያን ጳጳሳት ፈታኝ የነበረ ነው። መጀመሪያ የግብፁን ሊቀ ጳጳስ አብረዋቸው ተሾመው የመጡት ሊቀ ጳጳሳት ቄርሎስ የሚባሉት ከካይሮ አብረው ነው የመጡት እና እሳቸውንም ጣሊያን የለም በሮማ ካቶሊክ ቤተክርስቲያን ስር ሆነህ እኛን ማገልገል አለብህ፣ እሳቸው ጥለው ሄደዋል። ከዛ በኋላ እንግዲህ አቡነ አብርሃም የተባሉት ቆይተዋል። አቡነ ሚካኤል የሚባሉ ጳጳስ ዘአዜበ ኢትዮጵያ ተብለው የአዜብ ማለት ደቡብ ምዕራብ እና ተላዊ አሰሩ ለአቡነ ዜና ማርቆስ፣ የአቡነ ዜና ማርቆስ ፈለግ ተከታይ፣ የእሳቸውን ዱካ ተከታይ ተብለው ነው። አቡነ ጴጥሮስ ተላዊ አሰሩ ለአቡነ ኢየሱስ ሞዓ ነው የተባሉት የሐይቁን፣ ምክንያቱም ዘምስራቅ ኢትዮጵያ ስለተባሉ የኢየሱስ ሞዓ ተከታይ እና የኤሊባቡርና የከፋ ጳጳስ ተደርገው ነበር አቡነ ሚካኤል። እሳቸው የዓለም ስማቸው ሐዲስ ነው የሚባለው፣ የክርስትና ስማቸው ደግሞ አባ ኃይለ ሚካኤል ነው። ግን በጣም የሚታወቁበት አባ ኃይለ ሚካኤል በሚባለው የክርስትና ስማቸውና የምንኩስናም ስማቸው ነው እና ብዙም አይታወቁም። እኒህ ጳጳስ ራስ እምሩ ከጦር ሜዳ ማነው ከሽሬ ግንባር አፈግፍገው መጥተው ንጉሰ ነገስቱም ከሄዱ በኋላ ያለውን ጦር ጠቅረው የጎሬ ጊዜያዊ መንግስት ሲያቋቁሙ እዛው ጎሬ መቀመጫቸው ነበረ። ጣሊያን እየተከታተለ ከጎሬ እንግዲህ ሲያሳድዳቸው ደግሞ አብዛኛው አርበኛ ከጎሬ ወደ በስተደቡብ ወደ ከፋ አካባቢ መሸሽ ሲጀምር እሳቸው እዛው ነው የተቀመጡት። ምክንያቱም እኔ ጥዬ አልሄድም። ግን ጎሬን ለቀው አንድ ሰምቢ ወደምትባል ቀበሌ ተቀምጠው ህዝቡን ማበረታታት ጀምረው ነበረ። ግን ጣሊያን ትልቁ እንትናቸው አንደኛ ከጥቁር አንበሳ ተዋጊዎች ጋር ግንኙነት ማድረግ ጀመሩ። ለእነሱም ቡራኬ ሰጠው፣ በርቱ፣ አይዟችሁ። እዛው አካባቢ ያለውንም ማጠናከር ሲጀምሩ ጣሊያን የመጀመሪያ ኢላማውን ያደረገው እኒህን ጳጳስ መያዝ ነው። ስለዚህ ህዳር 21 1929 ዓመተ ምህረት ተያዙና ለአቡነ ጴጥሮስ የቀረበው ጥያቄ ለእሳቸውም ቀርቦላቸዋል። ለኛ ግቡ፣ ህዝቡም እንዲገዛ ለኛ አድርጉልን የሚል ጥያቄ ቀረበ። እሳቸውም እምቢ አሉ እና ህዳር 24 ቀን አምጸዋል፣ ህዝብ ማሳምጸዋል ተብሎ ኮሎኔል ማልታ የሚባል የጦር መሪ ነበር የጣሊያኖቹ እዛ አካባቢ ያለ፣ እሱ አስፈርዶባቸው ከሁለት ሰዎች ጋር፣ ከሁለት አርበኞች ጋር፣ አንደኛው ቀኛዝማች ይነሱ የሚባሉ፣ ሁለተኛው ደግሞ ግራዝማች ተክለ ሃይማኖት የሚባሉ፣ ከእሳቸው ጋር እሳቸው በመሀል ሆነው እነዚህ ግራና ቀኝ ሆነው ተረሽነዋል። እና እኒህ አቡነ ሚካኤል ብዙም ሲነሱ አናይም። ትንሽ ጠንከር አድርጎ የጻፈላቸው ዶክተር መርሻ አለኸኝ ነው ዜና ጳጳሳት ላይ እሱ አጠናክሮ ይሄን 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 አድርገዋል እንጂ የሚጻፉ ነገሮች ላይ ስለ አርበኝነት ዘመን በሚነሱ ነገሮች ላይም ስንወስድ በተለያዩ ከአቡነ ጴጥሮስ ጋር የሚመሳሰል ተጋድሎ አድርገው በተመሳሳይ ሁኔታ ተመሳሳይ ጠላት የግፍ አገዳደላቸው ተመሳሳይ ሆኖ እያለ ሲነሱ አንሰማም፣ ሲዘከሩም አንሰማቸው። በአሁኑ ሰዓት ግን ጎሬ ሐውልት እንደቆመላቸው ይታወቃል። መረጃዎች እኔ አላየሁትም፣ ግን አላቸው የሚል መረጃ አለ ከቤተ ክህነት በኩል። የተደረገላቸው ምንድነው? ንጉሰ ነገስቱ ወደ አዲስ አበባ ከተመለሱ በኋላ ከነጻነት በኋላ ምን ተደረገ? የተቀበሩበት ቦታ ይታወቅ ስለነበረ የተረሸኑበት አጽማቸው ከዛ ወጥቶ ጎሬ ቅድስት ማርያም ቤተክርስቲያን እንዲህ በክብር እንዲያ ተደርጓል። ይሄ ብቻ ነው የተደረገላቸው።
እንግዲህ የሃይማኖት አባቶች በሀገራችን ማንኛውም እንቅስቃሴ ውስጥ የመገሰጽ የማበረታታት ትልቅ ሚና ነበራቸው። እንደው ይህንንም ማንሳትና ማስታወስ ያስፈልጋል በሚል ነው።
ጣሊያን እኮ አቅጣጫውን በወረራ ወቅት ሲያስተካክል power የቱ ጋር እንዳለ ለይቶ፣ ቁልፍ power የቱ ጋር እንዳለ ለይቶ ማወቅና ያንን power በእነዚህ በደካከሙ መንፈሳቸው ትልቅ ተክለሰውነታቸው ግን ድቅቅ ካሉ ሰዎች ላይ ላጣውም እችላለሁ ብሎ እኮ ያስባል። የደቀቁ ሰዎች ናቸው። በአንድ ጆሮውን ብቆነጥጥ የሚመለስ ነገር ነው ብሎ እስከ ማለት የሚያደርስ የደከመ ገላ ያላቸው ናቸው። መንፈሳቸው ግን ተራራ የሚያህል፣ አንዳቸውም ይህን power abuse ያላደረጉ ሰዎች፣ integrity ማለት ምን እንደሆነ በማያስፈልጋቸው መትረየስ ምን ያህል እንደፈራቸው እኮ ነው። Power ምን ያህል ላያቸው ላይ እንደነገሰ ነው ያየው። መትረየስ መጠቀም የ power ኣቸውን ተራራነት እኮ ማመን ነው።
ፍርድ ቤት ማቅረብ፣
ፍርድ ቤት ማቅረብ ራሱ እና ይህን power abuse አላደረጉትም። እነዚህ ትልልቅ ሰዎች ናቸው።
እዚህ ላይ ምናልባት በጣም የሚገርመው አምስት ጳጳሳት ናቸው እንግዲህ የመጀመሪያ ጳጳሳት በኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ግብጽ ሄደው የመጡ አምስት ጳጳሳት እነዚህ ናቸው ለመጀመሪያ።
ተብለው
አምስቱም
ጥቀሳቸው እስቲ አበባ።
አቡነ ጴጥሮስ።
እንግዲህ ከግብጽ የኦርቶዶክስ ቤተክርስቲያን ከእስክንድሪያ ጋራ ፍቻ አልፈጸምንም።
አልተፈጸመም። በ1918 አቡነ ማቴዎስ ሞቱ። በአጼ ዮሐንስ ጊዜ የመጡትና በምኒልክም ጊዜ የነበሩት ሊቀ ጳጳስ ናቸው የግብፁ። እሳቸው ከሞቱ በኋላ ጳጳስ አልመጣም። ስለዚህ ልዑል አልጋ ወራሽ ተፈሪ መኮንንም ያኔ የአልጋ ወራሽ ጊዜ እንትናቸው ስለነበረ አይ ኢትዮጵያውያንን ሹሙልን የሚል ጥያቄ በደንብ አጠንክረው ማቅረብ ጀመሩ።
ዘውዲቱ።
በዘውዲቱ ጊዜ ግብጾቹ ምን የሚል አመጡ? የለም እጨጌያችሁን የእናንተን እጨጌውን ጳጳስ እናደርግላችኋለን። ከዛ በተጨማሪ ለምን ሁለት ሊቀ ጳጳስ አንልክላችሁም? ኢትዮጵያውያንን ሁለት ግብጻውያን ሊቀ ጳጳሳትና እጨጌውን ደግሞ እናደርግላችሁ የሚል፣ ይሄም አይሆንም ተባለና መጨረሻ ላይ የተግባቡት በምንድን ነው? አምስት ኢትዮጵያውያን ጳጳሳትን አንድ ደግሞ ያው እንደተለመደው የግብጽ ሊቀ ጳጳስ ሊደረግ እና አባ ሲድሮስ የሚባሉ ትልቅ ገዳማዊ ተፈለጉና እሳቸው ሊቀ ጳጳሳት ቄርሎስ ተብለው የግብፁ ዋናው አቡን ሆነው መጡ። አባ ኃይለ ማርያም ቅድም ማነሳቸው አቡነ ጴጥሮስ እሳቸው አንደኛው ናቸው። ሁለተኛው መምህር ወልደ ኪዳን የሚባሉ እሳቸው አቡነ ይስሐቅ ተባሉ። መምህር ሐዲስ የሚባሉት ያው አባ ኃይለ ሚካኤል ቅድም ጠቅሼዋለሁ። እሳቸው ደግሞ አቡነ ሚካኤል ተብለው አራት ጳጳሳት። መምህር ደስታ የሚባሉ ሌላ ተጨማሪ አሉ። እሳቸው አቡነ አብርሃም ተባሉ። አምስተኛው እጨጌ ገብረ መንፈስ ቅዱስ ናቸው። ካይሮ ሊሄዱ አብረው ከነዚህ ጋር ነበረ፣ ሳይሄዱ ቀሩ እና ምን ተደረገ? እነዚህ ካይሮ ጵጵስና ተቀብለው ከመጡ በኋላ አብረው ሊቀ ጳጳሱም መጥቷል። እንግዲህ ቄርሎስ በአመቱ በ1922 ዓመተ ምህረት አቡነ ሳዊሮስ ተባሉና እጨጌ ገብረ መንፈስ ቅዱስም አቡን ተባሉ። እና በእንደዚህ አይነት ሁኔታ ነው እነዚህ ሰዎች ሁሉም አንደኛ ጠንካራ መንፈስ ያላቸው ናቸው። ሁለተኛ ደግሞ ገና ይሄ ከግብጽ ለመውጣት ራስን የመቻል ስሜት ያቆጠቆጠበትና አፍላ ጊዜ ስለነበረ ሁሉም ደግሞ በቅንነት ሀገራቸውን የሚያገለግሉ የነበሩ አራቱም የመምህር አካለ ወልድ ተማሪዎች ናቸው። በጣም በሚገርመው ሁኔታ አቡነ አብርሃም፣ አቡነ ጴጥሮስ፣ አቡነ ይስሐቅ፣ አቡነ ሚካኤል መጽሐፍ የተማሩት ከአካለ ወልድ ከመምህር አካለ ወልድ ቦሩ ስላሴ ነው። እንደገና በሰሩት ስራም የተመሰገኑ ናቸው። አቡነ ሚካኤልና አቡነ ጴጥሮስ ሞቱ። አቡነ አብርሃም የሚባሉት የግብፁ ጳጳስ ጥለው ሲሄዱ ተረክበው እንደገና ሊቀ ጳጳስ ሆነው ለአንድ ዓመት አገልግለው እሳቸውም በህመም ሞቱ። እሳቸው ሲሞቱ ደግሞ የለም ይሄ ነገር የቤተ ክርስቲያን ወና መሆንም የለበትም፣ ሁለተኛ ጣሊያንም በክፍተቱ መሾም የለበትም ብለው አቡነ ይስሐቅ ክፍተቱን ሞሉ። ከዛ ነጻነት ተገኘ እና አቡነ ይስሐቅ የተረፉት እሳቸው ናቸው ከአቡነ ሳዊሮስ ውጭ ማለት ነው። ከአራቱ ካይሮ ሄደው ከእንትን ካሉት እና በጣም ጠንካራ የነበሩ በሃይማኖትም በኩል በአገር አገልግሎትም ለሕዝባቸው ወገንተኝነትም ታላቅ ተጋድሎ ያደረጉ ናቸው። አቡነ አብርሃም በተለይ አሁን ብዙ አይነሱም። የግድ መስዋዕትነት ካልከፈሉ ካልሞቱ እኒህ ሰው የአርበኝነት ተጋድሎ አልፈጸሙም ብሎ እንትን ማለት አይቻልም። በከፍተኛ ደረጃ ምእመናኑን ሳይበትኑ ቤተ ክርስቲያንም ሳትጠፋ ያቆዩ አቡነ አብርሃም ናቸው። እሳቸው በጣም ጠንካራ የሆኑ በተለይ ይሄ ቅባትንም ሲያጠፉ የነበሩ ናቸው ኢትዮጵያ ውስጥ። እሳቸው የተሾሙት ለጎጃምና ጎንደር ነው እና የቅባት ሃይማኖት አልጠፋም ነበረ። እዛው ጎጃም አካባቢ በጣም ያጠፉት እሳቸው ናቸው። እና የቅባት ደጋፊ ነበረ አንድ ደጃዝማች ተሰማ የሚባል ሰው እያለ ደጃዝማች ተሰማ እሱ ሲሞት ደግሞ ቅባት በጣም እየወረደ መጣና አቡነ አብርሃምን በጣም ታዋቂ የሚያደርጋቸው ይሄ ሁለቱ እንትናቸው ነው።
እንግዲህ ጸጋና ቅባት የሚለው ልዩነት እየጠፋ ሄደበት ነው ይመስለኛል። አበባው
አቡነ አብርሃምን የቅባት ማቅለጫ ይሏቸዋል። እንደውም ይሄ ቅባቶችን በጣም በትምህርት እያሸነፏቸው ስለሄደ የቅባት ማቅለጫ ይሏቸዋል። ይሄ ቅድም ደጃዝማች ተሰማ ያልናቸው ሰው ደግሞ እሳቸው ሲሞቱ ደብረ ወርቅ አካባቢ ነው በተለይ ቅባት ጠንካራ stronghold ያለው፣ እሳቸውም እዛው ደብረ ወርቅ አካባቢ ነበሩ። አንድ ቅኔ ገጥመውላቸዋል። እንደዚህ ቅኔ እንትን ነገር አኮኑ በከየት ብእሲተ ደብረ ወርቅ ዘማ እንዘ ተሰብረ የቅቤ ቅሏ ደጃዝማች ተሰማ ምትል
ትርጉም ያሻዋል ይሄ ነገር።
ቅቤ ቅሏ ነች ዋናው።
የደብረ ወርቅ ዘማዊ ሴት እጅግ እጅግ አዘነች። በከየት ማለት አዘነች፣ አለቀሰች ነው። ምክንያቱም የቅቤ ቅሏ መሞሸሪያዋ፣ መታሻዋ፣ መድመቂያዋ የነበረው ደጃዝማች ተሰማ ስለሞተባት ነው።
ዲማ ቅቤ ማንጠሪያ ገደል እንደሚሉት
እና እነዚህ ሰዎች በእውነቱ ብዙ ሊጻፍላቸው ብዙ ሊተረክላቸው ሁሉም አርበኞች ናቸው። እስከ መጨረሻው የህይወት መስዋዕትነት የመክፈልና ያለ መክፈል ነው እና በዛን ዘመን ባለው ሁኔታ ቤተ ክርስቲያንን ከዚህ ከአርበኝነት እንቅስቃሴው ነጥሎ ማውጣት በጣም በጣም የሚከብድ ነው። የአቡነ ጴጥሮስን ግን ከወሰድን እሳቸው ለየት የሚያደርጋቸው በጣም ላመኑበት ቆራጥ ሰው መሆናቸው፣ ፎቶግራፋቸውም ሲታይ እንዳጋጣሚ ሁለቱም ሐውልት ምንም አይመስልም። እሳቸው ጠቆር ያሉ ናቸው። አይናቸው ሰርስሮ የሚገባ ነው በጣም እና ቆፍጣና የሆነ ፊት ነው የሚታይባቸው እና ሁለቱም ሐውልቶች ከዛ ከፎቶግራፉ አኳያ ብዙም ሰውየውን የመመሰል ነገር ያጥራቸዋል።
ሩቅ ናቸው።
ሌላ ማንሳት ግን ያለብን እዚህ ጋር ድርሰቱ ራሱ ድርሰቱ ላይ በቀለም አንዳንድ ነገሮችን አንስቷል። የእብነበረዱ ሐውልት ላይ እሱም ፍዝ ነው፣ ብዙም ይሄ እምቢተኝነትን አያሳይም። እንግዲህ አንድ ሐውልት የሚሰራ ከሆነ የትኛዋን የህይወት ክፍል ነው መውሰድ ያለበት ሐውልት ድርሰቱን የሚሰራው ወይንም ቀራጺው የትኛዋን የሚለው እና እዚህ ጋር ማውገዝም እጅን መዘርጋትን እኮ መገዘትም በእጅ በመዘርጋት እንደዚህ lively በሆነ action እንጂ ደረቅ በሆነ ፍዝ በሆነ ነገር static በሆነ ነገር የሚገለጽ አይደለም። እና እዚህ ጋር የምናየው ምንድነው? አንደኛ መትረየሱ ከየት መጣ? የተገደሉት በመትረየስ አይደለም። እንዲሁ በአፈ ታሪክ ደረጃ በመትረየስ ተገደሉ ይባላል። ግን ድርሰቱ ላይ ከየት መጣ መትረየሱ የሚለው ነው። ሁለተኛ ፍዝነቱ፣ ሰንሰለቱስ አልታሰሩም። መታሰር ራሱ submission ነው የሚያመለክተው እና ወደ መትረየሱ ቆሙበት ጣትም አለ። ይሄስ ራሱ ምንድን ነው የሚያመለክተው? እና representation ላይ እንዴት ነው የትኛዋን moment
የሰውየውን እንትን ነው የሚያሳየው። ሰውየው professional።
በቀለ አንድ ጥሩ ሀሳብ አንስተዋል። እብነበረድ የአደባባይ ሐውልት አይደለም ከተባለ ይሄ በዘመኑ ተሰርቷል፣ አንድ ቅርስ ነው። ሙዚየም መቀመጥ ይችላል። ከሌላ ከመጀመሪያው አኳያና በብዙም ነገር ቢሆን ያን ያክል እንከን የሚወጣለት አይደለም። ግን ምን ያክል የእሳቸውን አርበኝነት ያንጸባርቃል የሚለው ነገር ጥያቄ ውስጥ ይገባል። እንግዲህ ሶስት ሐውልት አላቸው። ሁለቱ እነዚህ ናቸው። ሶስተኛው ፍቼ ያለ ነው። ፍቼ በስማቸው ቤተክርስቲያን ተሰርቶ ታቦት ተቀርጾ እዛ የቆመላቸው ሐውልት አለ። እሱ ምን እንደሚመስል አላየሁትምም አላቅምም። ግን ሶስተኛስ ቢሰራላቸው ምናልባት
እንግዲህ ለአቡነ ጴጥሮስ ቅድስና ተሰጥቷቸዋል የሰማዕት እና ከእሳቸው ሌላስ ለማን ተሰጥቷል? አበባው እዚች ላይ
እንግዲህ ባለኝ መረጃ እኔ ለአቡነ ጴጥሮስ በ1997 ዓመተ ምህረት፣ አንዳንዶቹ 99 ነው የሚሉ አሉ። ግን ትክክለኛ document በሰነድ ማረጋገጥ ያስፈልጋል። የቤተ ክህነት ደጆች ደግሞ ለእንደዚህ አይነት ነገሮች አንዳንድ ጊዜ ዝግ ናቸው። ለትንሹም ለትልቁም ደብዳቤ አምጡ ምን የሚባል ነገር አለ እንጂ ይሄ ለነገሩ እንደውም በደንብ መሰራጨት ያለበት መረጃ ነው። 1997 ሰማዕተ ጽድቅ ዘኢትዮጵያ ተብሎ እውቅና ተሰጥቷቸዋል። ይሄ ቅድስና ነው ወይስ ቅድስና አይደለም? እንግዲህ ታቦት ተቀርጾላቸዋል። ታቦት ከተቀረጸ ቅድስና ነው የሚል ነው። ከሳቸው ውጪ እንግዲህ ከመካከለኛው ዘመን ወዲህ ላሉት ዝም ብለው by default ቅድስና፣ እንዲሁም ደግሞ የእስክንድሪያ ቤተ ክርስቲያንም አውቃ የሰጠቻቸው እንደዚህው ሲኖዶስም ባይኖር የእነ አቡነ ተክለ ሃይማኖት ሌሎች ሌሎች አሉ። ከነዛ ውጪ ሁለቱ አቡነ ጴጥሮስና አቡነ ቴዎፍሎስ። አቡነ ቴዎፍሎስ እኔ ባለኝ መረጃ ሐምሌ 4 1984 እሳቸውም ቅዱስ ሰማዕት ተብለው ተሰይመው እውቅና ተሰጥቷቸዋል።
በደርግ የተገደሉት
አቡነ ቴዎፍሎስ ማለት ሁለተኛው ፓትርያርክ ናቸው። ማንም ታሪካቸውን እሳቸውን ያውቃል።
ከባስልዮስ ቀጥሎ አንዱ ናቸው።
ምናልባት አቡነ ቴዎፍሎስ እንግዲህ አንደኛ ስለተገደሉ ግን ያንን ሰማዕትነት ይሰጣል አያሰጥ የሚለውን እኛ አንጨቃጨቅበትም። ምክንያቱም ሲኖዶስ ራሱ ገና ቀኖና አውጥቶ የጨረሰ አይመስለኝም። ገና በማውጣት እንትን ላይ ያሉ ናቸው።
እንዲህ አይነት ውይይት የሀሳብ አስተዋጽኦ ለማበርከት በሚል ነው የሚደረገው። እኔ ሁለታችሁንም አመሰግናለሁ። አድማጮቻችን በቀለ መኮንን፣ አበባው አያሌው ከኛ ጋር ነበሩ።
እናመሰግናለን።
አድማጮቻችንን ደግሞ በጋራ እናመሰግናለን ከኛ ጋር ስለነበራችሁ እናመሰግናለን።
እናመሰግናለን እኛም።
ሸገር ካፌ።